እግዚአብሔር የተባረከ ይሁን። እንግዲህ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር የተመሰገነ ይሁን። ይሄ ቃል ያለው እንግዲህ ቅድም እንዳነበብኩላችሁ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ያለ ቃል ነው። ይሄ ቃል ለቆሮንቶስ ሰዎች የተጻፈላቸው ስለ ውጊያ የተጻፈላቸው ቃል ነው። እንግዲህ ስለ ውጊያ እንግዲህ የመናገሩ ዋናው ምክንያቱ ጳውሎስ እንግዲህ ብዙ ጊዜ የቆሮንቶስ ሰዎችን እንግዲህ ታውቃላችሁ፣ መጽሐፉ ብዙ ጊዜ የህይወት ውጊያ ያለበት መጽሐፍ ነው። የህይወት ውጊያ፣ የ life style ውጊያ፣ የእርምጃ ውጊያ፣ የአካሄዱ ውጊያ፣ ክርስቲያን እንደ ክርስቲያን የማይሆንበት ውጊያ ያለበት መጽሐፍ ስለሆነ መጋደላችን ከስጋና ከደም ጋር አይደለምና ከዚህ ዓለም መንፈሳውያን ሰራዊት ከአለቆች፣ ከስልጣናት፣ በአየር ላይ ከሚሰሩ፣ በሰው ልብ ውስጥ ተደብቀው ከሚሰሩ መናፍስቶች ጋር እንደሆነ ይነግረንና እና ነገር ግን እኔ ቁጥር 5 ላይ ያለውን ነው በደንብ እንድናወራ የምፈልገው። መንፈስ ቅዱስ በዛ ውስጥ መልእክት ስለሰጠኝ ዋናው ሐሳቡ rock ሐሳቡ እዚህ ጋር መንፈስ ቅዱስ የሰጠኝን ቃል አብረን እንከፋፈላለን። እንዲህ ነው የሚለው ቃሉ ቁጥር 5 ላይ እንደዚህ ነው የሚለው፣ በሰውም ሐሳብ የሰውንም ሐሳብ በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይላል። እግዚአብሔር ይባረክ። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። ከዛ በኋላ ስለመታዘዝ መታዘዛችሁ በተፈጸመች ጊዜ አለመታዘዝ ልትበቀሉ ተዘጋጅታችኋል ይላል። እግዚአብሔር የተባረከ ይሁን። በጣም ይገርማል። በጣም ይገርማል። ለካ አንዳንድ ጊዜ ጠላት እየሰራ ያለው፣ በተለይ ብዙ ጊዜ ጠላት እየሰራ ያለው ሜዳው ላይ አይደለም። ጠላት እየሰራ ያለው በጣም እየሰራ ያለው ማቴሪያሉ ላይ ምናምኑ ላይ ይሰራል። እሱም ላይ የተለያየ ነገር ላይ በጣም ጠላት የሚሰራው የሰው ሐሳብ ላይ ነው። የሰው ሐሳብ ላይ ነው። የሰውን ሐሳብ ደግሞ ምን በማድረግ ነው የሚሰራው? ደግሞ ዋናው ነገር እዚህ ቃል ላይ የሚናገረው በእግዚአብሔር ዕውቀት ላይ ከፍ በማድረግ፣ በእግዚአብሔር ዕውቀት ላይ የሆነ በመበርታት፣ የእግዚአብሔርን ዕውቀት ወይም ደግሞ የእግዚአብሔርን ፈቃድ በማፍረስ፣ በሱ ላይ በመጫን፣ በሱ ላይ በመክበድ፣ በሱ ላይ በመጨመር፣ የእግዚአብሔርን ዕውቀት በማፍረስ፣ የእግዚአብሔርን ቃልና የእግዚአብሔርን ሐሳብ የእግዚአብሔርን ዓላማ ማለት በማፍረስና ከሰው ሐሳብ ውስጥ የራሱን ሐሳብ በመክተት፣ በትምህርቱ ችክ ባለው ንዝነዛው ሐሳብ በማስገባት በማደንዘዝ ሐሳቡን በተለያየ ድብትነት በተለያየ መንገድ ነው እንግዲህ ጠላት እየሰራ ያለው። እንግዲህ ይሄ ነገር እንዳይሰራ፣ ይሄ ነገር እንዳይከናወን የጠላትን ሐሳብ በምን መንገድ ነው የምናፈርሰው? ማን ነውስ የሚያፈርስልን? እንዴት ነው መፍረስስ ያለበት? እንዴት ነው ሐሳቤን ማስተካከልና ሐሳቤን መቃኘት ያለብኝ? እንዴት ነው በእግዚአብሔር ሐሳብ ላይ ከፍ ብሎ የሚነሳውን የሰውን ሐሳብ የማፈርሰው እንዴት ነው ብለን ስንል ዋናው ሮኩ ዋናው ትልቁ የዲያብሎስን ስራ እንዲያፈርስ የተገለጠው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን በመያዝና እርሱን በማወቅ ከእርሱ ጋራ በመስማማት ለእርሱ በመታዘዝ ነው። ምን ይላል? ለክርስቶስም ለመታዘዝ አእምሮን ሁሉ በመማረክ ነው። እንግዲህ ይሄ አእምሮን ሁሉ መማረክ የሚለውን ቃል በቃ በጣም አስቤው ሰሞኑን በውስጤ ካልማረክ ትማረካለህ የሚል ቃል ደጋግሞ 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 ወደ ውስጤ ይጮኻል። ካልማረክ ትማረካለህ። የማይማርክ ሰው እየተማረከ ነው። የማይማርክ ሰው ምርኮ የማያበዛ፣ ሄዶ ጠላቱን የማያሸንፍ፣ የማይናጠቅ፣ የማይበረታ፣ ሁሌ የማይበዘብዝ ሰው እየተበዘበዘ እንደሆነ እንድታውቁ። ሁል ጊዜ ህይወት በህይወት ያለ ነገር ሁሉ ያድጋል፣ ይንቀሳቀሳል፣ ደግሞ ከፍ ይላል። ከፍ ካላለ እየሞተ ነው የሚሄደው። ኢየሱስም እንደ ምሳሌ ሲናገር እኮ ዮሐንስ ምዕራፍ 15 ላይ እኮ ገብቷችኋል። የወይን ይሄንን ስለ ወይን ግንዱ ሲናገር ከቅርንጫፍ ከግንዱ ጋር ካልተጣበቃችሁ በስተቀር ደግሞ ፍሬ ካላፈራችሁ እንዳላደጋችሁ ነውና ይቆርጠዋል፣ ወደ እሳትም ይጥለዋል ነው ያለውና ስለዚህ ነገር መሆን አለበት በህይወታችሁ። ህይወታችሁ ተንቀሳቀሰ የሚባለው፣ ህይወትሽ ተንቀሳቀሰ የሚባለው ሲያድግ፣ ከማደግም ደግሞ አንዱ ደግሞ አጠገብሽ ያለውን ሁሉ መማረክ ስትጀምሪ፣ አእምሮን ሁሉ መማረክ፣ አእምሮን ሁሉ ለክርስቶስ መማረክ ስትጀምሪ፣ ያን ጊዜ እያሸነፍሽ፣ እየበረታሽ፣ እየወረሽ፣ እየማረክሽ ትሄጃለሽ። አለበለዚያ ግን ዝም ብዬ እኔ እንዲሁ ነው መኖር የምፈልገው፣ በቃ እንዲሁ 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 እንዳማረብኝ ቁጭ ብዬ ነው መኖር የምፈልገው ካልን መኖር የለም። እንደዛ የሚባል ታሪክ የለም መጽሐፉ ላይ። ወይ ይማርኩሻል ወይ ትማርኪያለሽ፣ ወይ ይማርኩሃል ወይ ትማርካለህ። የማይማርክ ሰው ይማረካል። መጽሐፍ ቅዱስ ላይ እንደዚህ አይነት ገጠመኝ አለ። መጽሐፍ ቅዱስ ላይ ለምሳሌ ብዬ መንፈስ ቅዱስ ካስተማረኝ መጽሐፍ ላይ ካሉ ቃሎች መካከል አንዱ በመጽሐፈ መሳፍንት፣ እንግዲህ መጽሐፈ መሳፍንትን ብዙ ጊዜ ጌታ በዛ ውስጥ ሆኖ ያስተምረናል። ከመጽሐፈ መሳፍንት ምዕራፍ 5 ቁጥር 12 ላይ አንድ አጭር ነገር ብቻ ላንብብላችሁና ከዛ ላይ ታሪኩን እነግራችኋለሁ። እግዚአብሔር ይባረክ። ያው ታሪኩን ብዙ ጊዜ ታውቁታላችሁ፣ ብዙ ጊዜ ሰምታችሁታል። ነገር ግን በዚህ ታሪክ ውስጥ እግዚአብሔር በየቀኑ ለእኛ ያስቀመጠው message አለ። በዚህ መንፈሳዊ እርምጃ ውስጥ ለእኛ መንፈስ ቅዱስ ያስተማረው ቃል አለ። በመጽሐፈ መሳፍንት በምዕራፍ 5 ቁጥር 12 ላይ፣ መጽሐፈ መሳፍንት ምዕራፍ 5 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። እንዲህ ይላል፣ ንቂ ንቂ። እንግዲህ ይሄ የዘመሩት ነው፣ ከድል በኋላ የተዘመረ መዝሙር። ንቂ ንቂ ዲቦራ ሆይ ንቂ ንቂ፣ ቅኔውን ተቀኚ፣ ባርቅ ሆይ ተነሳ ተነሳ። ሃሌሉያ። የአቢኒኤም ልጅ ሆይ ምርኮን ማርክ። ኢየሱስ ጌታ ነው። በዚያ ጊዜ የቀሩት ወደ ኃያላኑና ወደ ህዝቡ ወረዱ እያለ ያሸነፉበትን፣ እግዚአብሔርም ስለ እኔ ኃያላን ላይ ወረደ እያለ እግዚአብሔር በህይወታቸው ስላደረገው የንቃት አሰራር ይናገራል። እንግዲህ ይህንን ታሪክ ስታዩት፣ normally general ኡን ስታዩት በጣም የሚገርም ቃል ነው። ይሄ ቃል ዲቦራ ቁጭ ብላ ማለት ነብይት በመሆኗ ቁጭ ብላ በምትፈርድበት ጊዜ፣ እንግዲህ የመሳፍንትን መጽሐፍ ስታዩት፣ ጠቅላላ ስታዩት ሰው እንደፈለገ የሚኖርበት ጊዜ ነው። ማለት የመሰለውን የሚያደርግበት ጊዜ ነው። በቃ ዛሬ አስታሮት አሪፍ ናት ካለ አስታሮትን ያመልካል። ነገ ደግሞ ካሞሽ ደግሞ አሪፍ ነው ካለ ካሞሽን ያመልካል። በቃ ኤግሎም ምናምን የተለያዩ የሚባሉ፣ በተለይ ኤግሎም ሳይሆን አስታሮት፣ ካሞሽ የተለያዩ የአሕዛብ ጣዖታት አሉ። እነሱን አማልክቶች እያመለኩ ሰዎች ዛሬ እንትን ልክ እንደኛ ሀገር ይሄ ቃልቻ ቦረንቲቻ ምናምንቻ የሚባሉትን አማልክቶች የሚሞክሩበት፣ ሰው ሁሉ እንደፈለገ ሄዶ የሚሞክርበት ዘመን ነውና ሰው ሁሉ አካሄዱ ራሱ ትክክል ነው ባለው መንገድ የሚሄድበት በጣም የተዘበራረቀ ዘመን ነው። እና በዚህ ጊዜ እስራኤል በጣም ትልቅ ጥፋት እያጠፉ ሳይሆን ግን በእግዚአብሔር ፊት ክፉ ነገር አደረጉ ይላልና ልክ እስራኤል በእግዚአብሔር ፊት ጣዖትን ሲያመልኩና ክፉ ነገር ሲያደርጉ ለጠላት አሳልፎ ይሰጣቸዋል። ከዛ መሳፍንቶች ይነሳሉ። ከዛ የሆነ አንድ መሳፍንት ሲያድናቸው ከዛ ደግሞ ተመልሰው ክፉ ነገር ያደርጋሉ። ከዛ ደግሞ አሁንም ለጠላት አሳልፎ ይሰጣቸው። እንደዚህ አይነት ምልልስ ያለበት time ነው የምናየው። እና እዚህ ጋር ከነአንና አሶር ይቀባበሉባቸዋል እስራኤሎች። በቃ አንድ ጊዜ ከነአን፣ አንድ ጊዜ አሶር፣ አንድ ጊዜ ሌሎችም አሉ ሚዲያምም ምናምን። ግን ይሄኛው መጽሐፍ ላይ ግን ምዕራፍ 4ን ስታጠኑት፣ ከምዕራፍ 4 ጀምራችሁ ስታጠኑት፣ ይሄ history የሚጀምረው የባርቅና የነዲቦራ history የሚጀምረው ከምዕራፍ 4 ጀምሮ ነው። ናኦድ ከሞተ በኋላ ከዛ በኋላ ይሄን ታሪክ ስታጠኑት ከነአናውያን አስገብረዋቸው፣ ከነአናውያን ይዘዋቸው ከዛ ደግሞ ለእንትኖች ለሶሪያዎች ይቅርታ ለአሶሮች ያቀብሏቸዋል። ከነአንና አሶር ይቀባበሉባቸዋል። እና የአሶር ደግሞ መሪ ደግሞ ያው ሲሳራ ይባላል፣ ታውቁታላችሁ። ከዛ ለአሶርና ከነአን እየተቀባበሉ እስራኤልን መጫወቻ የሚያደርጉበት ጊዜ እንደሆነ ታያላችሁ። ይጫወቱባቸዋል እስራኤላውያኖችን። ለምን ሲባል አልማረኩም። ከነአንን ፈጽሞ አላጠፉም። ለምን ሲባል አሶርን ፈጽሞ አላጠፉም። ግን ስላላጠፉት አጠገቡ ቁጭ አድርገው እናስገብረዋለን ይሉና ሊያስገብሩት ሲሞክሩ ትንሽ ይቆይና እነሱ ደከምከም ሲሉ አሁንም እነዛ ያስገብራሉ። አሁንም ደከምከም ሲሉ ያስገብሯቸዋል። አልጠፉም፣ አላለቁም። ለምን ሲባል always መማረክ መቻል አለብሽ። Always መዋጥ መቻል አለብህ። መንፈሳዊ ከፍታ ክርስቶስን እስክትመስል ድረስ፣ ማለት ክርስቶስን እስክትሆን አይደለም ያልኩት፣ ክርስቶስን እስክንመስል ድረስ ህይወታችን፣ life style ኣችን፣ ንጽህናችን፣ ቅድስናችን ወደ ሙላቱ ልክ ደርሰን እስክንሞላ ድረስ እድገት አላለቀም። እድገት አላለቀም። መማረክም አላለቀም። መማረክ በኃይል አለብን። ማርኪ። አንቺ ካልማረክሽ አጠገብሽ ያሉ እየተነሱ ይማርኩሻል። ተናገሪ። አንቺ ካልተናገርሽ አጠገብሽ ያለው ተናግሮ ይውጥሻል። በንግግሩ ይውጥሻል። ደጋግሞ በሚዘበዝብ ንግግሩ ሊውጥሽ ይሞክራል፣ ሊውጥህ ይሞክራል። በኢየሱስ ስም አንዋጥም። በኢየሱስ ስም እንማርካለን እንጂ አንማረክም። በኢየሱስ ስም እናፈርሳለን እንጂ በእግዚአብሔር እውቀት ላይ ከፍ ብሎ የሚነሳውን የሰውን ሐሳብ ሁሉ እናፈርሳለን እንጂ እኛ ላይ ያለው የእግዚአብሔር መንግስት አይፈርስም። አሜን። እግዚአብሔር የተባረከ ይሁን። ስለዚህ እዚህ ጋር ሲዘምሩ አንድ ነገር በህይወታቸው እንደሆነ ዘመሩ። ከዚህ በፊት መጀመሪያ እግዚአብሔር በህይወታቸው ያመጣው እዚህ ጋር ዲቦራ እንትን በቀለ ሲመጣ ትንቢት ስትናገር፣ አየለም ሲመጣ ትንቢት ስትናገር፣ ከበደ ሲመጣ ትንቢት ስትናገር፣ አስካላይ ስትመጣ ትንቢት ስትናገር፣ ዝም ብሎ ትንቢት መናገር አንድ ቀን በዚህ ህይወት ውስጥ እየኖረች እየኖረች ሳለ በድንገት ለአገሩ የሚሆን አንድ መልእክት መጣ። ባርቅን ጥሪ የሚል፣ ባርቅን ጥሪ እየተበላችሁ ነው የሚል መልእክት። ሃሌሉያ። ዝም ብሎ ትንቢት መናገር ምን ዋጋ አለው? ዋና ዋና ነገር፣ አገራዊ ነገር፣ ዋና ነገር፣ የሚማርክ ነገር፣ አንቺ ራሱ የተበላሽበት፣ እኛ ራሱ የተበላንበት፣ ብዙ ህዝብ የተበላበትን ነገር ባርቅ ውስጥ ማስመለሻ አለ። ባርቅ ውስጥ የሆነ ክብር አለ። የእግዚአብሔር ክብር አለ። ስለዚህ ባርቅን ጥሪና ቀስቅሽው፣ ተነሳ በይው። ሃሌሉያ። ተነስ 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 በይው። ከዛስ ይራመድ፣ ሄዶ ይዋጋ፣ ብዙዎችን ያሰልፍ፣ ጦረኛ ያድርግ። ሃሌሉያ። ማራኪ ያድርግ። እሱ ራሱ ማራኪ ይሁን። የምን መቀመጥ ነው? የምን መደንዘዝ ነው? የምን መደበት ነው? የምን ዝም ብሎ መተኛት ነው? በኢየሱስ ስም እነሳለሁ። በኢየሱስ ስም እንነሳለን። ብድግ ንቂ። ራሷ እግዚአብሔርን እግዚአብሔር ራሷ ዲቦራን እንደዚህ ያላት ነው የሚመስለኝ። እግዚአብሔር እንደዚህ ያላት ይመስለኛል። ስለተጻፈ ነው የማወራው። ንቂ ንቂ ዲቦራ ሆይ ንቂ። ሃሌሉያ። ንቂ ንቂ። በኢየሱስ ስም የንቃት ዘመን ይሁንልን። አሜን። ለመውረስ ንቃት ወሳኝ ነው። ለመማረክ ንቃት ወሳኝ ነው ወገኖቼ። ለመዋጥ ለመበርታት በብዙዎች ላይ የጠላትን ስራ አፍርሶና የክፉን ነገር ከምድሪቱ ላይ ገፎ ወደ እግዚአብሔር ሐሳብ ብዙዎችን ለማምጣት መንቃት ወሳኝ ነው። የመጀመሪያው ነገር ንቃት ወሳኝ ነው። ንቃ ወገን፣ ወንድሜ ንቃ፣ እህቴ ንቂ። በዘመኑ ላይ ንቂ። በጓደኞችሽ አካባቢሽ ላይ ምንድነው እየተሰራ ያለው? ንቃ። ምንድነው እያወራ ያለው? ንቃ። ምንድነው ቤትህ እየተሰራ ያለው? ንቃ። ያልነቃ ሰው ምን እንደተሰራ አያውቅም። ምን እንደተሰራ ማወቅ አይፈልግም። እንደው በቃ ዝም ብሎ ቸልተኛ ይሆናል፣ ይተወዋል። በቃ ምንም ያልነቃ ሰው፣ የተኛ ሰው ይሄ የእንቅልፍ ተቃራኒ ነው መንቃት። ታውቃላችሁ፣ ልክ በእንቅልፍ ላይ ያላችሁ አንዳንድ ጊዜ ሌሊት ምን እንደሆነ ስለማታውቁ ሰው ገብቶ ይውጣ ምን ይሁን ስለማታውቁ ብዙ ነገር ብዙ ሌባ ይመጣል በሌሊት። ለምን ሲባል ሰው ሁሉ አልነቃም፣ ተኝቷል። አየህ፣ ጠላት መጀመሪያ ከሚጠቀምባቸው መሳሪያዎች አንዱ ድንዛዜ ነው። ይሄ አለመንቃት፣ አለማስተዋል፣ ይሄ አለመባነን፣ ይሄ ዝም ብሎ በቃ ዝም ብሎ መቀመጥ፣ እየተበሉ መቀመጥ፣ እየተዋጡ መቀመጥ፣ ሳይጸልዩ መቀመጥ፣ ሳይጾሙ መቀመጥ፣ የሆነ በቃ ሳይዋጉ መቀመጥ፣ normal ሆኖ መውጣት። በኢየሱስ ስም ይሄ ህይወት ይመታ፣ ፈጽሞ ይልቀቀን። ዙሪያችንን እነቃለን እነቃለን። የተያዘብንን እናስለቀቃለን፣ የተያዙትን እናስፈታለን። ሃሌሉያ። እናስፈታለን፣ እንፈታለን። እኛ ማራኪ እንጂ እኛ ተኚ እንቅልፋሞች አይደለንም፣ መሆንም የለብንም። ለዛ ነው አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ነው የሚለው የእግዚአብሔር ቃል። እኛ ክርስቶስን የተቀበልነው ክርስቶስ አብርቶልን ነው። የንቃት መንፈስ፣ ሃሌሉያ። የንቃት መንፈስ ከሙታን ነው እኮ የነቃ ነው ወገኖቼ።
ስለዚህ አንዳንድ ጊዜ አሁንም እፍ የሚሉ አሉ፣ ንቃት የሚከለክሉ መናፍስቶች በኢየሱስ ስም የተመቱ ይሁኑ። እፍ የሚሉ ገብቷችኋል። ተኛ፣ ምን ችግር አለው? ምንም ችግር የለም፣ ሰላም ነው። አሁን እዚህ ይከፈልሃል፣ ምን ይልሃል። በኢየሱስ ስም አልተኛም። በተሰጠኝ በእያንዳንዷ ቀኔ፣ እቺ ተራ ቀን አይደለችም። እግዚአብሔር ለክብሩ ነው ያስቀመጠኝ። እግዚአብሔር ለክብሩ ነው ያስቀመጠሽ። እግዚአብሔር ለክብሩ ነው ያስቀመጠሽ። ምን ነው ሲባል ክርስቶስን እንድገልጥበት፣ ንቁ ሆኜ ክርስቶስን እንዳሳይበት፣ ለክርስቶስ ብዙዎችን እንድማርክ። ማራኪ ነሽ አንቺ እህት ማራኪ፣ ወንድም ማራኪ ነህ አንተ። ወገኖቼ እኛ ማራኪ ነን። ማራኪ እንጂ ተማራኪ አይደለም አንተ። ጌታ ይባረክ። ዛሬ ትንሽ ይሄ አዋጅ የሆነ የሞላበት ትንቢታዊ ቃል ነው የምናገረው። እግዚአብሔር የተባረከ ይሁን። የሚገርመው ባርቅ ራሱ ተኝቶ ነበረ። ስለዚህ መጣችና እንደዚህ አለችው፣ ንቂ ዲቦራዊ ንቂ የሚለው ብቻ አይደለም፣ ባርቅ ሆይ ተነሳ የሚል ድምጽ መጣ። ሃሌሉያ! ተነሳ ባርቅ ሆይ ተነሳ። ወገኖቼ ከንቃት ቀጥሎ ደግሞ አንድ ሂደት መካሄድ አለበት በህይወታችን። ጠላት የማይወደው መነሳት። ብድግ ብድግ በል፣ ተራመድ፣ ተንቀሳቀስ። ህይወት ያለው ነገር ይንቀሳቀሳል። ህይወት ያለው ነገር ያድጋል፣ ያፈራል፣ ይንቀሳቀሳል፣ ይበረታል። ኢየሱስ ጌታ ነው። መጽሐፍ ሲናገር እኮ እንደዚህ ነው የሚለው። ሳኦል በህይወቱ እድገትን ምናምንን ምናምንን እየተቃወመ ስለሆነ ዳዊት ግን እድገትን ደግሞ እየደገፈ፣ መለወጥን እየደገፈ፣ ከእግዚአብሔር ጋር እየተስማማ፣ የእግዚአብሔርን ሐሳብ በመፈጸም እየበረታ ስለሆነ መጽሐፍ ሲናገር እንደዚህ ይላል፣ የዳዊት ቤት እየበረታ የሳኦል ቤት እየደከመ ይሄድ ነበር ይላል። በኢየሱስ ስም ያንተ ቤት እየበረታ፣ ያንቺ ቤት እየበረታ፣ በኢየሱስ ስም የጠላት ቤት እየደከመ ይሄዳል። አሜን ይባላል። አሜን። ኢየሱስ ጌታ ነው። የእናንተ ቤት ይበረታል፣ የጠላት ሰፈር ይደክማል። ሃሌሉያ። ስሙ የተባረከ ይሁን። ስለዚህ ይህንን የእግዚአብሔርን ቃል ሁለተኛው ምንድነው ሐሳቡ? መነሳት ነው። መነሳት። ስትነሱ አንድ ነገር ይታሰባል። ለምን ተነሳው? ምን ላደርግ ነው የተነሳሁት? ምን ልሰራ ነው የተነሳሁት? እግዚአብሔር ምን ይለኛል? ምንድነው የሚለው? ምንድነው? አሁን ባርቅ መጣ፣ ተነሳ፣ ዲቦራ ጋር መጣ፣ ጠየቃት፣ ተነሳ። አሁን አንድ መመሪያ መጣ። ሂድና ጠላቶችን የምታሸንፍባቸው ወገኖችን ሁሉ ቅዱሳንን ሁሉ ሰብስብ አለችውና ተሰብስበ ህብረት ፍጠር፣ ጦረኞችን አዘጋጅ፣ ብዙ ሺህ የሚሆኑ ሰዎችን አዘጋጀ። የሚገርመው ማዘጋጀት ብቻ አይደለም። እንትና በባህሪው ባርቅ በባህሪው አንድ ባህሪ ያለበት አንድ ባህሪ ምን ተነሳ ሲባል ባክሽ ተይኝ ባክሽ እስቲ ንቃ እስቲ ተይኝ የሞቀው ይመስላል። ሁለተኛ ደግሞ ብቻውን መሄድ አይወድም። ብቻውን በቃ አንቺ ከኔ ጋር ካልወጣሽ እምነት የጎደለው ነው። በኢየሱስ ስም ይሄ ህይወት ይልቀቅ። እምነት የጎደለው አንቺ ከኛ ጋር ካልወጣሽ እኔ አልወጣም። በምን አምናለሁ አንቺ ያመጣሽውን ትንቢት እውነት እንደሆነ እንዳልሆነ? እስቲ አንቺ ከኛ ጋር ውጪ። ምን ሴትዮዋ ውስጥ የመጣው የእግዚአብሔር መንፈስ የሚያነቃና የቆረጠ መንፈስ ስለሆነ ዲቦራ ውስጥ የመጣው መንፈስ እሄዳለሁ አለችው። እሄዳለሁ፣ አንተ ተነሳ እንጂ እኔም እሄዳለሁ። ጦር ሜዳ? አዎ እሄዳለሁ ጦር ሜዳ። ኢየሱስ ጌታ ነው። የነቃ ሰው ይሄዳል። የተነሳ ሰው ይሄዳል፣ ይራመዳል፣ መመሪያ ይቀበላል። ሃሌሉያ! ይራመዳል፣ ይንቀሳቀሳል። እና ወንጌል ስርጭት እንውጣ ምናምን አይ እኔ ይቅርብኝ እንጃ እፈራለሁ አይልም። እንሄዳለን። ጌታ ይባረክ። እንሂድ፣ አሜን፣ እንሂድ ነው የሚለው። እስቲ እንናገር ለዚህ ሰውዬ፣ እስቲ ወንጌል እንንገር። እባክህ ዝም ብለን እንቅረበው እንጂ ሌላ ነገር እናውራ እንጂ በኢየሱስ ስም ከወንጌል በስተቀር ምን ዜና አለን? ዋናው በምድር ላይ የመኖራችን ዓላማው ምንድን ነው? ዜናችን ምንድን ነው? You have በቃ good news እኮ አለሽ አንቺ፣ አንተ እኮ good news አለ። ምንድነው good news ኡ? ምንድነው ሀሪፍ ዜናው? እውነቴን ነው፣ በእግዚአብሔር ፊት ነው የምነግራችሁ። ትላንትና አንድ እህታችን ከዱባይ ደወለችልኝና አንድ በስጋ እህቴ ሆነቻለች እና በአባት በኩል የማንገናኛት በእናቴ በኩል እህቴ ሆነቻለች እና ልጅ ናት፣ ግን በጣም አድጋለች፣ ሳላስበው አድጋለች እና በቅርቡ ነው ያገኘኋት እና አግኝቻት እንዴት ነሽ፣ ደህና ነሽ፣ ሰላም ነሽ እያልን ነው በቃ የምንሄደው። ደንዝዣለሁ እኔ ድንዝዝ ብዬ በቃ አላወኩም ማለት እንዴት ነው ታዲያ መዝሙር ትሰሚያለሽ ምናምን እሰማለሁ በቃ መዝሙር ከሰማች ምናምን ብዬ ድንዝዝ ብዬ በቃ አላለ እንዴት ነው ታዲያ ሰላም ነሽ፣ ሰላም ነህ፣ እንዴት ነህ፣ ሰላም ኧረ ሌላ ወሬ አለ። ሰላም ነሽ ሰላም ነሽ እያልኩኝ በቃ ዝም ብዬ ሰላም ነው ሰላም ነው እየተባባል ሰላም ነሽ ስራ ጥሩ ነው አለ ጌታ ምን ይመስገን እየተባባል ለካ ልጅቷ አልዳነችም። ጌታን አታውቅም። መዝሙር ትሰማለች እንጂ ጌታን አታውቅም። እና አሁን በቅርቡ ወደቀችና እግዚአብሔር ከሞት አዳናት። እና ትላንት ደውላ እግዚአብሔር እኮ ከሞት አዳነኝ እና ፈራው ምናምን ምናምን ስትለኝ እንዴ የሆነ ነገር መንፈስ ቅዱስ አነቃኝ። ብንን አልኩኝ ከእንቅልፍ እንደሚነሳ ብንን አልኩኝና እንዴ ቆይ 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 አልኳት። ኢየሱስ ክርስቶስ ያድናል ምና ወንጌል መስበክ ጀመርኩ። እንዴ ቆይ እስቲ ጌታን ትፈልጊያለሽ እንዴ? አዎ እፈልጋለሁ። አሃ ጌታ ኢየሱስን እንደ ግል አዳኝ አድርገሽ መቀበል እፈልጋለሁ። እንዴ በአዳኝነቱ አምናለሁ። ያው እኔ ኦርቶዶክስ ነበርኩ ታውቃለህ ምናምን፣ ግን አምናለሁ፣ ደስ ይለኛል መዝሙራችሁና። ለካ ቶሎ ንስሐ ማስገባት ነበረብኝ። ተኝቻለሁ፣ ደንዝዣለሁ። የሆነ ወር 2 ወር ያክል ምናምን ድንዝዝ ብያለሁ። ለካ ጌታን ቶሎ መናገርና መውረስ ሲገባኝ ምን ነካኝ? What's the matter with me? በቃ አናደደኝ ራሴ ነቃው ባነንኩና በቃ ከኔ ጋር አሁን የምትጸልዩን ጸሎት እንጸልይ። የክርስቶስን አዳኝነት ሰበኳት፣ ምን አልኳት ምናምን። ከዛ በኋላ ደስ ይለኛል። ከዛ ከዚህ ጸሎት በኋላ ታላቅ ደስታ ይሰማሻል፣ የመንፈስ ቅዱስ ኃይል ባንቺ ላይ ይመጣል ምናምን አልኳትና እንጸልይ አልኳት። ታምኛለሽ? አምናለሁ አለች። አሜን ታለ አሜን እላለሁ። ጌታ እቀበላለሁ እቀበላለሁ አለች። በቃ አዳኝ አዳኝ፣ ንጉሴ ንጉሴ፣ ጌታዬ ጌታዬ፣ ሞቱን የሚመስል ሞቱን የሚመስል ትንሳኤውን ትንሳኤ ከኔ ጋር ጸለይን። አሜን። ልክ ጸልየን ስንጨርስ የማላውቀው ደስታ ውስጤ እሷ ራሱ ልነግረው የማልችል ደስታ ውስጤ ገባ እያለች ትስቃለች ትስቃለች፣ ትዘላለች፣ ትስቃለች። ተፈታው። ሃሌሉያ። እንዴ ወንድሜ፣ ኧረ በኢየሱስ ስም ንቃ። አጠገብህ ምን አለ? የሚወረስ ነገር አለ። አጠገብሽ ምን አለ? እልል አልኩኝ። በቃ እልልልልል፣ ነፍስ አልቀረልኝም ወገኖቼ። እግዚአብሔር ምርኮ ይሰጥሻል። ምርኮሽ አጠገብሽ ነው ያለው። እባክሽን ንቂ እህቴ፣ እባክህ ንቃ ወንድሜ። አጠገብህን ያለው ምርኮ ሲደውል እንዴት ነህ? ደህና ነው ጌታ ይመስገን። ሰፈር እንዴት ነው? ሰፈር ደህና ነው። እነ ከበደና አየለ እነ ጠና እነ ጌጤ እነ ፋጤ በኢየሱስ ስም ተውና እሱን ኢየሱስ ያድናል። ኢየሱስ ያድናል። እንዴት ነው ፖለቲካው? እንዴት ነው? ኧረ በኢየሱስ ስም እሱን ተውና ሌላ urgent ዜና፣ you have got good news። በቃ የሆነ urgent ዜና ነገር አለ አጠገብህ። እንዴ ጌታን ትወጃለሽ? ይወዳሉ እኮ እኛ ነን እኮ ዝም ብለን ፈርተን እኮ ቁጭ ያልነው እንጂ እኮ እነሱ ይወዳሉ። እነሱ እኮ ይፈልጋሉ። ማን ነው የሚጸልይልኝ? ያለ ሰባኪስ እንዴት ይሰማሉ? ያለ አስተማሪስ እንዴት ያስተውላሉ? እኮ ነው የሚለው እግዚአብሔር። እንዴት እኛ ካልነገርናቸው፣ እንዴት እኛ ካላበረታታናቸው እንዴት ይመጣሉ? ወንድሜ የምደውልለትን ሰው ሁሉ ጠይቅ። ጌታን ተቀብለሃል? በጌታ ነህ? በራስህ ነህ? በማን ነህ? በሰይጣን ነህ? ገብቷችኋል? ግን በጥበብ ሆነን በማስተዋል ሆነን በቃ በማስተዋል wisely በቃ በትክክል seriously እንጠይቅ። This is urgent news. This is urgent news. ይህ ተራ ዜና አይደለም ወገኖቼ። ነፍስ አልቀረልኝም። አበድኩኝ፣ በቃ አበድኩ፣ ዘለልኩ፣ አስመለጥኩኝ። በቃ እግዚአብሔር አስመለጠልኝ። ኢየሱስን ወደዋለሁ አለች። ሃሌሉያ። በቃ ደስ አለኝ፣ ደስ አለኝ። እሰይ። ገና ለእህቶቼ ለወንድሞቼ በጌታ ለሆኑ ደውዬ ስነግራቸው አበዱ እነሱ። እኔ ራሴ ወረረኝ አለች እህቴ። አንዷ እህቴ በቃ ደስ አለኝ፣ ዘለሉ እነሱ እየዘለሉ በቃ ዝለሉ፣ አመስግኑ ጌታን ባርኩ፣ በሰማይ ታላቅ ደስታ ሆኗል። ለካ ጌታ አንዳንድ ጊዜ አጅሬ ጠላት ለካ የሚያድነዝዘን እንቅልፍ እንቅልፍ እንዲለን የሚያደርገው ለካ እንዳትወርስ ነው። በኢየሱስ ስም ውረሺ፣ በኢየሱስ ስም ውረስ። ታውቃላችሁ ይህም መልእክት ካዘጋጀው በኋላ ነው ይሄ ታሪክ የሆነው። በህይወቴ ነው ያለፈው ጌታ። እባካችሁ እባካችሁ ምርኮ አጠገባችሁ አለ። ምርኮ አጠገብሽ አለ። አሦርና ከነአን እየተቀለባበሱ እየተቀያየሩ አንዴ እስልምናው፣ አንዴ Jehovah Witness ኡ፣ አንዴ ኃጢአቱ፣ አንዴ እርኩሰቱ፣ አንዴ ምናምኑ አይቀባበልሽ። ማን ነውና ነው እሱ አንቺን የሚቀባበል? አንቺ እኮ የከበርሽ ነሽ። ማን ነው አለ ዳዊት። ሃሌሉያ። ማን ነው እሱ በእኔ ላይ እሱ በእግዚአብሔር ሕዝብ ላይ እንዲህ አይነት ንግግር የሚናገር ይሄ ሸለፈታም የሆነ ይሄ ጎልያድ እንዴት በእግዚአብሔር ሕዝብ ላይ እንዲህ አይነት ንግግር ይናገራል? እኔ ገጥመዋለሁ፣ እኔ ገጥመዋለሁ። ሃሌሉያ። ተነሽ አንቺ ትንሿ እህቴ፣ ተነስ አንተ ትንሹ ወንድሜ፣ ግድ የለህም አንተ ትንሽ ብትባልም እግዚአብሔር በአንተ ትልቅ ነው። ደግሞ ትልቅ ነገር ያደርጋል፣ ትልቅ ነገር ይሰራል። አጠገብ ያለውን ማርክ። ከኮሮና እግዚአብሔር ያድናል። ከተለያየ በሽታ እግዚአብሔር ያድናል። ከታላቅ ነገሮች ያድናል። ከክፋት ያድናል። ከኃጢአት ያድናል። ከርኩሰት ያድናል። ከአመፃ ያድናል። ከዚህ ዘመን life style እግዚአብሔር ያድናል። ከወንድ ወንድ ጋብቻ፣ ሴት ሴት ጋብቻ ጌታ ያድናል። አዎ እነሱም ጌታ ያስፈልጋቸዋል። እነሱም ከዘረኝነት ያድናል። ከአጥፊው ያድናል። ኢየሱስን ተመልከት ብቻ በለው። ዓይንህን አንሳ፣ ዓይንሽን አንሺ፣ ዓይናችሁን አንሱ። አንዷ ትላንትና ምስክርነቷን ስንሰማ እንደዚህ አለች፣ ሲጋራዬን እያጨስኩኝ አለች፣ ሲጋራዬን እያጨስኩኝ እሱ ስለ ኢየሱስ አዳኝ ማጨስ እችላለሁ አይደል አለች። አዎ ትችያለሽ፣ አጭሺ፣ ግን ስም እያዳም ጆሮሽን ብቻ ስጭኝና አጭሺ አላት። እያጨሰች ኢየሱስ እኮ ይወድሻል፣ ኢየሱስ ስላንቺ ሞቷል፣ እፍ ብለበታለሁ አለች። ወደ አፍንጫው እፍ ሲጋራ ያድንሻል፣ ጌታ ይወድሻል እፍ እያለችበት የእሷ የሲጋራ ጭስ አላሸነፈው። ስላንቺ መስቀል ላይ ሞቶ ስላንቺ በቀራንዮ መስቀል ላይ ተንጠልጥሎ ደሙን አፍስሶልሽ በደም የተገዛሽ ነሽ እኮ አንቺ። ጌታን እኮ እንደ ግል አዳኝ አድርገሽ ብትቀበይ እኮ ፍጹም የሆነ ለውጥ በህይወትሽ ይመጣል ምናምን እያለች እዛው ፑ ፑ ፑ ማልቀስ ጀመረች። ሲጋራውን ተፋችው። የሚገርም ነገር ወረራት። የሚገርም መንፈስ መጣ። ሃሌሉያ ሻካዶ ባባባባጋ እንዴት ደስ ይላል መሰላችሁ የማዳን መንፈስ። እኔ በአይኔ እንዲህ ሲሰራ አይቻለሁ። እንባ በእንባ ሲያደርግ እንደዚህ አይቻለሁ በአይኔ። እንደዚህ ሴተኛ አዳሪ እየሰበኩኝ እንባ በእንባ ጌታ ሲያደርግ ይነካል። ጌታ እባክሽ አንቺ ላይ ያለው ዜና ይነካል። ተርኪው፣ ይሄን ዜና አውጪው፣ በቃ ተናገሪው፣ ስበኪው፣ አውጂው፣ ተጠቀሚበት። ይሄን መሳሪያ አትደብቂው፣ አትደብቀው ይሄን መሳሪያ። እንባዬ ዱብ ዱብ አላለች፣ ደነገጠች። እንዴ ለዛውን ፊት እፍ እያልኩብህ ሳጨስብህ አንተ የእግዚአብሔር ሰው አለቀስኩ አለች። ለኔ ሞተ። አዎ ላንቺ ሞተ። ሃሌሉያ ኢየሱስ ያድናል። አሜን። ለኔ ሞተ። አዎ ለኔ ሞተ፣ ላንቺ ሞተ። ኢየሱስ ሞተ፣ ተሰቀለ፣ ዋጋ ከፈለ። ለሴተኛ አዳሪው ሞተ፣ ለኃጢአተኛው ሞተ፣ ለምስኪኑ ሞተ፣ አይምሮ ለሌለው ሁሉ ሞተ፣ ለሁሉ ሞተ፣ ለበሽተኛው ሞተ፣ የዚህ ዓለም የኃጢአት በሽታ ለያዘው ሁሉ ሞተ። ኢየሱስ ሞተ። ግን ሞቶ አልቀረም፣ ተነሳ፣ አሸንፎ ተነሳ። እኛን ይዞ ወደ አብ ሊገባ ሃሌሉያ ተነሳ። እሱ ይወድሻል፣ ሊያስነሳሽ ይፈልጋል። This is good news። እባክሽ ብለሽ ተናገሪ፣ ተርክ፣ ተናገር፣ ዋጥ፣ ውረስ፣ ማርክ የኔ ወንድም፣ ማርኪ የኔ እህት። ይሄ ትልቅ ዜና ነው። ይሄ ትልቅ news ነው። የሚገርም ነው። ዲቦራ የሚገርም ነው። እቺን ታሪክ ቶሎ ልንገራችሁና ዲቦራ ይሄንን ንቃት ለባርቅ ከሰጠችው በኋላ እሷ ራሱ ከነቃች በኋላ ይሄን ዜና ይዘው ተነስተው መሄድ ጀመሩ። ተነስተው መሄድ ጀመሩ። እንደዚህ አለችው፣ ይኸውልህ ልንገርህ አለችው፣ ልንገርህ ለአንተ ክብር አይሆንም አለችው። እንዲያውም ጠላትህን እግዚአብሔር በሴት እጅ አሳልፎ ጠላት እኮ ይህን ያክል ኢምንት በቃ ትንሽ ነገር ነው ጠላት። ኢየሱስ ጌታ ነው። በጣም ትንሽ ነገር ነው። ሴት ትንሽ ናት እያልኳችሁ አይደለም። ነገር ግን እግዚአብሔር በታናናሾች በእኔ በእያንዳንዳችን እግዚአብሔር በጦረኞች የሚመታውን ጦረኛ ባልሆነው ቤት ውስጥ ድንኳን ቁጭ ብላ እንደዚህ ድንኳን ደፈር ባለች ጎበዝ የእግዚአብሔር ሕልውና ባለባት ኢያኤል የምትባል አንድ ጀግና የእግዚአብሔር ቆራጥ አቋም ያላት የእግዚአብሔር ሴት በቃ በሴት እጅ አሳልፎ ይሰጣል አለችው። በሴት እጅ የሚለው ለአይሁዶች በጣም በጣም ከባድ issue ነው። በጣም ከባድ issue ነው። ምክንያቱም በጊዜው ሴቶች ስም ላይ ስማቸው እንኳን አይጻፍም። ሴቶች በቃ የተናቁ ናቸው፣ አቅም የላቸውም ተብሎ የተተው። እግዚአብሔር ግን አከበራቸው። ሃሌሉያ። አሁን ለዛ ነው ይሄ የአዲስ ኪዳን ቅኔ ነው። ይሄ የአዲስ ኪዳን በቃ የአዲስ ኪዳን ጥላ ነው። ሴት የለም፣ ወንድ የለም፣ አይሁድ የለም፣ አስኩቴክስ የለም፣ ባሪያ የለም፣ ጨዋ የለም፣ ትንሽ የለም፣ ቤት የት ሁሉ በክርስቶስ ኢየሱስ ነው የሚለው። ሃሌሉያ። ሁሉ በክርስቶስ ኢየሱስ አንድ። ስሙ የተባረከ ይሁን። የሚገርም ነው። በዚህ በመሳፍንት መጽሐፍ ምዕራፍ 4 ቁጥር 16 ላይ 16 እና 17 ላይ እያሸነፉ በጦርነቱ ላይ እያሸነፉ እየተዋጉ እየማረኩ እየበሰበሱ እያሸነፉ ሳለ ዋናው አመለጠ። አመለጠ። ሲሳራ አመለጠ። ሲሳራ አመለጠ። ምርኮ ዋናው ምርኮ አመለጠ። እያሳደዱ አሁን እነ ባርቅ እያሳደዱ ከኋላ እየሮጡ ነው። አመለጠ። ግን አመለጠ ከኛ አመለጠ ይመስላል እንጂ እግዚአብሔር ወደ ተናገረለት ቦታ እየሄደ ነው። ማሳደዳቸውን አላቆሙም። እያመለጠ እየሮጠ ሳለ በቁጥር 16 ላይ እንደዚህ ይላል፣ በአሦር ንጉስ በኢያቢስና በቄናዊው በሄቤር ቤት መካከል ሰላም ነበርና ይላል። በዛ ሰፈር አስቡት፣ ሰላም ሰላም ነበር። ሰላም የምታደርጉ ሰዎች ተጠንቀቁ፣ ሰላም እንዳታደርጉ። ከጠላት ጋር ሰላም አይደረግም፣ ተጠንቀቁ። ጌታ የተባረከ ይሁን። ከጂኒ ጋር ሰላም የለንም እኛ። እግዚአብሔር የተባረከ ይሁን። ከጂኒ ጋር ጠለኛ ነን። የሚገርም ነው። ሰላም ነበርና ይላል። ሲሳራ በእግሩ ወደዚያ ስፍራ ሸሸ። ሸሽቶ ወደ ቄናዊው ወደ ሄቤር ሚስት ወደ ኢያኤል ድንኳን ደረሰ ይላል። የሚገርም ነው። ኢያኤልም ሲሳራን በመገናኘት ወጥታ ግባ ጌታዬ ብላ፣ ሴትየዋ ኢያኤል ማለት የእግዚአብሔር አቋም ያላት ናት። የእግዚአብሔር ሐሳብ ያላት ናት። የእስራኤል አጀንዳን ያለቀቀች ያልጣል። ሰፈር ቢስማማም እሷ አልተስማማችም። ሰፈር ቢወዳጅም እሷ አልተወዳጀችም። ሰፈር ሲስማማ አንተ አትስማማ። ሰፈር ምን ችግር አለው ሲል አንተ ችግር አለው በል። ሰፈር ሀሪፍ ነው ሲል ነው ሀሪፍ አይደለም በል። ኢየሱስ ጌታ ነው። ምን ነው የደነዘዘ ሁሉ ነው እኮ ሀሪፍ ነው እያለ ያስቸገረን። ደንዛዛ ሁሉ ነው እኮ ምን አለ አሁን ሳንጋባ ብንተኛ እያለ አስቸገረን። በኢየሱስ ስም ሀሪፍ አይደለም፣ ይገላል። ምን አለ አሁን እንደዚህ እንዲሁ ብንኖር ምን በኢየሱስ ስም አትስማማ። የአቋም ሰው ሁን፣ ንቃ፣ ንቂ። ይሄ ለሚውጠን ጠላት ሁሉ ነቃ እንላለን። እግዚአብሔር የተባረከ ይሁን። እቺ ኢያኤል ንቁ ናት። አቋሟን አልለቀቀችም። የእግዚአብሔርን አቋም እንደያዘች ነው ያለችው። ነገር ግን በሰፈር ቋንቋ ጌታ የመጣ እንዲያውና ግባ ግባ አለችውና አስገባችው ወደ ድንኳና። ከዛም በኋላ በጨርቅ ሸፈነችው ይላል። የሚገርም ነው። ላንብብላችሁ። እንደዚህ ይላል፣ ጌታዬ ሆይ ወደ እኔ ግባ አትፍራ አለችው። ወደ እርሷም ወደ ድንኳኗም ገባ፣ በመጎናጸፊያዋም ሸፈነችው። እርሱ ጠምቶኛልና እባክሽ የምጠጣው ጥቂት ውሃ ስጪኝ አላት። እርሷም የወተቱን አቁማዳ ፈታ አጠጣችው፣ ሸፈነችውም። እርሱም በድንኳኑ ደጃፍ ቁሚ፣ ሰው መጥቶ በዚህ ሰው አለን ብሎ ቢጠይቅሽ አንቺም የለም ትይዋለሽ አላት። የሄቤር ሚስት ኢያኤል የድንኳን ካስማ ወሰደች፣ በእጇም መዶሻ ያዘች፣ ሲተኛ ማለት ነው። እግዚአብሔር ይባረክ። ቀስ ብላ ወደ እርሱ ቀረበች፣ በጆሮ ግንዱም ካስማውን ቸከለች። እርሱም ደክሞ አንቀላፍቶ ነበርና ካስማውን ወደ መሬት ጠለቀ፣ እርሱም ሞተ። እነሆም ባርቅ ሲሳራን ሲያባርር ኢያኤል ልትገናኘው ወጥታ ና የምትሻውን ሰው አሳያለሁ አለችው። ወደ እርሷም ገባ። እነሆም ሲሳራ ወድቆ ሞቶም አገኘው። ካስማውንም በጆሮ ግንዱ ነበረ። በዚያ ቀን እግዚአብሔር የከነዓንን ንጉስ ኢያቢስን በእስራኤል ልጆች ፊት አዋረደ። የከነዓንን ንጉስ ኢያቢስን እስኪያጠፉ ድረስ በከነዓን ንጉስ በኢያቢስ ላይ የእስራኤል ልጆች እጅ እየበረታ ሄደ ይላል። ሃሌሉያ! ደስ አይልም ወገኖቼ? በጣም ይባረክ። ጌታ የተባረከ ይሁን። በጣም ደስ ይላል። አስቡት፣ እቺ ሴት ተራ ሴት አይደለችም፣ normal አይደለችም። ሰፈር ሰላም ነው ሲል እሷ አቋሟ ቆራጥ ነው። ሰፈር ምንም ችግር የለም፣ ምንም ችግር የለም። ኃጢአትን ብናደርግ አንዳንድ ጊዜም አንዳንድ ነገር ብናደርግ ችግር አለ፣ ችግር አለ፣ ችግር አለ። ሰፈሩ ግን የተለመደው የሰፈሩ ቋንቋ ግን እነ ሲሳራ ሲመጡ ማስገባት ነበርና እንደለመደው ወደዛ ሰፈር ሰላም ነው ብሎ ሲሮጥ አቋም ያለው የነቃች ሴት ቤት ውስጥ ገባ። የነቃች ወገኖቼ፣ የሚሯሯጥ አለ። አሁን የሚሯሯጥ ጂኒ ወገኖቼ፣ አንዱን ያሳብዳል፣ አንዱን ያስነቅላል፣ አንዱን ወንድ ነህ ይለዋል፣ አንዷን ወንድ ነሽ ይላታል፣ አንዱን ሴት ነህ ይላታል ይለዋል። በቃ ዝብርቅርቁን እያወጣ ያለ ጂኒ አለ። ወገኖቼ ወገኖቼ ነቃ እንበልና እንደ ኢያኤል በአቋም፣ ሃሌሉያ፣ በአቋም በእግዚአብሔር እውቀት ላይ ከፍ ብሎ የሚነሳውን ሐሳቡን በኢየሱስ ስም እናፈርሳለን። አሜን። እናፈርሳለን፣ እናፈርሳለን። የትኛውም ሐሳብ ሲመጣ አሜን አትበሉ፣ ዝም ብላችሁ አታግበስብሱ። እስቲ ሐሳብ እንደ እግዚአብሔር በክርስቶስ ኢየሱስ በእግዚአብሔር ቃል ሲፈተሽ ትንቢትም መጣ መልእክትም መጣ ምንም መጣ አሜን አይባልም። ይመረመራል፣ ይጣራል፣ በደንብ ይጣራል። አቋም የለቀቀ ከሆነ ይጣላል፣ ይጣላል፣ ወደ ውጭ ይጣላል። ከጠላት ከሆነ ከአጋንንት ከሆነ ተስማሚ ምናምን no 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 no፣ አንስማማም፣ አንስማማም። በዚህ በተደበላለቁ ተደበላለቁ በሚል መልእክት አንደባለቅም፣ እንለያለን። ሃሌሉያ፣ እንለያለን። የመጡትንም ጠላቶቻችንን አስገብተን ከኛ ጋር አንደበላልቅም፣ እናጠራለን። ኢየሱስ ጌታ ነው። እናጠራለን። ወገኖቼ በሐሳባችሁ ላይ እነ ሲሳራ ዛሬ ብዙ ጊዜ ወደ እናንተ ሰፈር እየሸሹ attack ያደርጋሉ ነው መልእክቱ። Attack ያደርጋሉ። እኛ ሰፈር እየመጡ በሐሳብ፣ እኛ ድንኳን ውስጥ እየገቡ በሐሳብ፣ ውጪና ማንም ከመጣ የለም በይ፣ ሐሳብሽ ውስጥ ማንም የለም በይ፣ ሐሳብሽ ውስጥ ካለ አስወጪው፣ ተቃዋሚ ነው። ጌታ ይባረክ። ድንኳንሽ ውስጥ ያለ የሲሳራ ሐሳብና ሲሳራ ካለ በኢየሱስ ስም በችንካር ከመሬት ልታጣብቂው ነው የተጻፈልሽ። አጣብቂው፣ አቋም እንዳትቀይር፣ አቋም እንዳትቀይር፣ ምርኮ ነው። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ምርኮ እንዳትማርክ ሰነፍ ሊያደርግ በተለያየ መንገድ በተለያየ አቅጣጫ ሊዋጋ የሚመጣውን ሲሳራን አትማረው። አጋንንቶችን አትማሯቸው። የአጋንንት ሐሳቦችን አትማሯቸው። በኢየሱስ ስም አፈርስሃለሁ ነው የሚባለው። በኢየሱስ ስም እቃወምሃለሁ ነው የሚለው። ዲያብሎስን ተቃውሙት ከእናንተም ይሸሻል እኮ የተባለው እኮ በሐሳብ ነው፣ በአካሄድ ነው፣ በእርምጃ ነው። በዚህ ጋር ብትሄጂ እኮ በጣም ገንዘብም አለ፣ ሀብትም አለ፣ ብርም አለ፣ ምንም አለ ምናምን። አልሄድም፣ አልሄድም፣ ይቅርታ አድርግልኝ፣ አልሄድም። በኢየሱስ ክርስቶስ ስም ሁሉ ሁሉ ተሰጥቶኛል ከኢየሱሴ፣ ሁሉ ተባርኬያለሁ። Already በክርስቶስ ኢየሱስ እኔ የተባረኩ ነኝ። እኛ እኮ ወገኖች እናንተ ላይ እኮ ያለው በረከት ድሃውን ባለጠጋ የሚያደርግ፣ ድሆች ስንባል ይላል ብዙዎችን ባለጠጋ እናደርጋለን ይላል። Already የተሰጠሽ ነገር አለ በክርስቶስ፣ በቂ ነው። እሱ ካለ ያለን ኢየሱስ ይበቃናል። ለዛ ነው መጽሐፉ ሲናገር ደግሜ አሁንም እናገረዋለሁ፣ ለክርስቶስም ለመታዘዝ ይላል። ለመታዘዝ አእምሮን ሁሉ ይላል እንማርካለን። ታውቃላችሁ አእምሮ ላይ በዚች ምድር ላይ በጣም ካየሁት ከጠላት አሰራር በጣም ዋነኛው ነገር አንዱ አእምሮ የሚደበድቡ፣ አእምሮ የሚቀጠቅጡ ሰዎቹ ኤፎርድ የሚጠቀሙት ለዛ ነው። በቃ አእምሯቸውን ይቀጠቅጣቸዋል። ሲጋራ የሚያጨሱት ለዛ ነው። አእምሯቸውን ይደበድባቸዋል፣ ህሊናቸውን ይቀጠቅጠዋል፣ ይከሳቸዋል ካደረጉ በኋላ። ወገኖቼ አርነት ልናወጣቸው ይገባል። እኔና እናንተ እኮ ሰላም ነን። እኔና እናንተ እኮ በጤና ነው እየወጣን እየገባን ያለ ነው። እኛ ጋር ያለ ደስታ እነሱ ጋር የለም። እኛ ጋር ያለ እረፍት የለም። እኛ ስደተኛ ሆነን ከነሱ በላይ ነው እየተጽናናን እያረፍን ያለ ነው በክርስቶስ። በክርስቶስ ክርስቶስ ያለው ብቻ ነው ያረፈ። ክርስቶስ ያለው ብቻ ነው። በክርስቶስ ለክርስቶስ ሐሳብ ስለታዘዝን ታውቃላችሁ፣ ፈሪሳውያንና ሰዱቃውያን ስታዩአቸው እረፍት የሌላቸው ክርስቶስን ስለሚቃወሙ ነው። ክርስቶስን የሚቃወም ሰው እረፍት የለውም። ክርስቶስን የሚያሳድድ ሰው እረፍት የለውም። ለዛ ነው ጳውሎስ ሲናገር ዳግመኛ ክርስቶስን ይሰቅሉታል እያለ ክርስቶስን እየተቃወመ እየተቃወመ የክርስቶስን ሐሳብና የክርስቶስን ዓላማ በአእምሮ እየተቃወመ የሚሄድ ሰው ሰላም የለውም። ምክንያቱም የሰላም ጠላት ነው፣ የሰላም ተቃራኒ ነው። እረፍት የለውም፣ ጤና የለውም። ራሱ ሊያጠፋ ነው የሚሞክረው። የሚሰማው ድምፅ ትክክለኛ ድምፅ አይደለም። የእግዚአብሔርን ሐሳብ የለበትም። ስለዚህ ወገኖቼ አጠገባችሁ ያለውን ሰው አእምሯቸውን እንማርክ፣ ምርኮ እንማርክ። ምርኮ አለ አጠገብሽ፣ ምርኮ አለ አጠገብህ። ምርኮ በምትችሉበት መንገድ አጠገባችሁ ያለውን ወንድሞቻችሁን ማርኩ፣ ልጆቻችሁን ማርኩ። ስለ ልጆቻችሁ እንኳን ስታስቡ ጸሎት አስተምሯቸው። እነሱ ጸሎት ካስተማራችኋቸው ሄደው ይማርካሉ። ወንጌል አስተምሯቸው። ትላንትና ብድግ አድርገን እኛ ጸሎት ብናስተምራቸው ልጆቻችን ሳይጸለይ እንዳይበላ ትላለች። ሳይጸለይ እንዳይበላ no pray first you have to pray ትላለች። ሻሎም ራሷን ብድግ ብላ አየህ አየህ ከማረክ ምርኮ ይሰራል። ትክክል ነው። ጌታ ይባረክ ይመስገን። መጀመሪያ ትላለች። ከልጅነታቸው ጀምራችሁ እየማረካችሁ እየማረካችሁ ሲያድጉ ብዙዎችን ይማርካሉ። ጌታ የተባረከ ይሁን። ወገኖቼ አላበዛባችሁም። እግዚአብሔር የተባረከ ይሁን። ስለዚህ ከእስራት የሚፈታ ጸጋ ያለው አንተ ላይ ነው። ብዙዎችን ከእስራት ነፃ የሚያወጣ ጸጋ ያለው አንቺ ላይ ነው። እናንተና እኔ፣ እኔና እናንተ ጳውሎስና ሲላስ እኮ በእስር ቤት ሆነው እኮ ሳሉ ምንድን ነው የገጠማቸው ነገር? አንድ ነገር ነው የሆነው። ዝም ብለው ሲዘምሩ ሲያመሰግኑ ወንጌል በሰበኩት ምክንያት consequence ደርሶባቸው ስለ ኢየሱስ ሲያመሰግኑ የሁሉም እስራት ተፈታ ነው የሚሉ። ወገኖቼ ስንማርክ መማረካችንን ስንቀጥል እስር ቤት ውስጥ ገብቶ ሰው አያርፍም። እስር ቤት ውስጥ ገብተው እንኳን አያርፉ። ሰይፉን መዞ ይላል ሰውየው። የእስር ቤቱ ጠባቂ ኃላፊነት የተሰጠው ሰውዬ የእስር ቤቱ ጠባቂ ምን ይላል? ሰይፉን መዞ ራሱ ላይ ሊሰካ ምናምን ሲል no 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 no፣ በራስ ላይ አንዳች ነገር አታድርግ፣ እኛ ሁላችን በዚህ ያለን ይላል። ሃሌሉያ። የእስር ቤቱን ኃላፊ፣ የእስር ቤቱን ዋና ኃላፊነት የተሰጠው ሰውዬ ማረኩት። ወገኖቼ ማርኩ። ሰው እኛ እኮ ዛሬ ቤት አልጋችን ላይ ተኝተን ምናምን በቃ ዘና ፈታ እያለን መማረክ አልቻለም። ሰው እስር ቤት ገብቶ ይማርካል። እስር ቤት ገብቶ የሁሉን እስራት እየፈታ እኔስ ምን ላድርግ፣ እኔስ ምን ላድርግ፣ ለኔ ጸልይልኝ፣ ለኔ ጸልይ የሚሏችሁ አሉ። ለምን አትጸልዩላቸው? እኔ አልችልበትም። ስብርብር ባለ ጌታ መንፈስ ቅዱስ ይረዳሻል። ስብርብር ባለ ቋንቋ ጸልይለት። ግድ የለም እንግሊዘኛውንም ምኑንም አማርኛም እየጨመርሽ በእኔ ቋንቋ ነው መጸልይልህ ብለሽም ራሱ ጸልይለት። ጸልይልኝ አለኝ አንድ ሰው። እኔ እውነቴን ነው የምላችሁ፣ ስራ ቦታ እግሬ ተሰበረ ጸልይልኝ አለኝ። ጸለይኩለት፣ እግዚአብሔር አዳነው። ዛሬ ቆሞ ይሰራል። ከኔ ጋር ነው የሚዘምረው። ስዘምር ከኔ ጋር አሁን ስራ ቦታ ይዘምራል። God is good እያለ ከኔ ጋር all the time ይለኛል። እኔ መዝሙር ሳቆም እሱ አያቆምም። እኔ መዝሙር መዘመር ሳቆም እሱ አያቆምም። ደግሞ ሌላ መዝሙር ዘምርልኝ ይለኝ። ፋታ የለውም። ለካ ሰው ተርቧል። ለካ የተራበ ምርኮኛ አለ አጠገብህ። ለካ የተጠማ ምርኮኛ አለ አጠገብሽ። ለካ የተራበች አለች አጠገብሽ። እባካችሁ ወገኖቼ እንማርክ። እባካችሁ please፣ ሌላ ስራ አይብዛላችሁ። ሌላ ስራ አይብዛልን። በቃ መልእክቱ አንድና አንድ ነው። እንዳትማረክ ማርክ። አለበለዚያ ግን እየተማረክ ነው። ወንጌል የማይሰራ ሰው እየተማረከ ነው፣ እየተማረከ ነው። ዝም ብሎ የተቀመጠ ሰው፣ የማይጸልይ ሰው፣ ወንጌል ለመስራት የማይፈልግ ሰው እየተማረከ ነው። ድሮ አስታውሳለሁ እኔ አፍሬ ታክሲ ላይ አንድ ጓደኛ ያለ ክርስቲያን ጓደኛ እሱ ወንጌል ሲሰብክ ዝም በል እንዴ ዝም በል የደከመኝ ሰሞን ዝም በል እለዋለሁ። እኔ ነኝ እኮ ራሴ ዝም በል እለዋለሁ። ለካ ድካም ነው፣ ለካ ድንዛዜ ነው፣ ለካ ለማስተዋል ነው። Shame የሚይዘን የድካም ውጤት ነው። ይሉንታ የሚይዘን የድካም ውጤት ነው። ይሉንታ ሲይዝህ ባክሽ ምናምን ዲቦራ እንዴ ባክሽ አንቺም አብረሽ ውጪ እንጂ ምናምን ምናምን ድካም ነው፣ ድካም ነው፣ ድንዛዜ ነው፣ አለመንቃት ነው፣ አለመነሳት ነው። ስትነሳ ግን ሲናገር አሜን ትላለህ። አሜን በደንብ ተናገር ተናገር ትላለህ። ተናገር በደንብ አሜን አሜን። ኢየሱስ ጌታ ነው። ወንጌል ሲሰብክ ልክ ነው፣ እውነት ነው፣ ቀጥል ቀጥል ቀጥል። Shame አይዝህም። የድካም ውጤት አእምሯችንን የሚዘበዝበው የክፉ ሐሳብ ውጤት ግን shame ሊያስይዘን ይፈልጋል። ወገኖቼ በወንጌል ይሉንታ የለም። በወንጌል ይሉንታ የለም። በሞትና በህይወት ቀልድ የለም። ሰውየው ሲሞት ነው እኛ ኢትዮጵያኖች የምንነቀው። ሰው ሲሞት ነው። አሁን አገር ቤት ሄዳችሁ ስታዩ ሰው ሲሞት ነው የሚደነግጠው። ወይኔ እነ እንትና ሞቱ፣ እነ እንትና ሞቱ። ለሞተ ሰው ነው ክብር ያለ። ኧረ እባክህ በህይወት ላለው ሰው ክብር ይኑረን። በህይወት ላለው ሰው በህይወት ሳለ እንናገር፣ በህይወት ሳለ እንድረስለት፣ በህይወት ሳለ እናገኘው፣ በህይወት ሳለ እንስበከው። Busy ሁን፣ ግድ የለም የቻልከውን ያክል። ለምን ይሄን አልቻልክም እያልኩ አይደለም፣ ግን የቻልሽውን ያክል የቻልከውን ያክል ማርክ፣ የቻልሽውን ያክል። አንድ ቃል ብቻ ልንገራችሁና ልጨርስ። በግብፃውያን መካከል ሲኖሩ የነበሩት እስራኤላውያኖች ሊወጡ ሲል እግዚአብሔር ምርኮ ማርኮ አላቸው። ምርኮ ማርኮ እስከ ዛሬ ድረስ ሲበዘብዟችሁ የነበሩትን ሁሉ የግብፃውያን አማልክቶችን ሁሉ ግቡና አለ። ወርቁን፣ ብሩን፣ ምኑን ቆሻ አልቀራቸውም፣ ቆሻ አልቀራቸውም። አንድ ጎረቤት እውነቴን ነው እኮ ድሮ የሚፈሯቸው ጎረቤቶቻቸው ጋር ዛሬ ሲገቡ ነው የሚሉት። ምን እንካ እንካ ይሄን ነው ፈለግ ምን ፈለክ ነው የሚሉት። ወገኖቼ አልሄድንም እንጂ ብትሄዱ እንካ ነው የሚሉት። አልሄድሽም እንጂ ብትሄጂ እውነቴን ነው የሚሉት። ይሰሙሻል። እኔ አንቺ ያውስተ እሺ ነው የሚለው። እሺ ማ አንዳንዴ እኛ እዚህ ሩቅ ሆነን ነው ጠላት የሚያስፈራራን። ይመታሃል፣ ይገልሃል፣ ይግደልና ስጋን የሚገሉትን አትፍራ ነው የሚለው መጽሐፍ። ስጋን የሚያስሩትን ስጋን የሚገሉትን አትፍሩ ነው የሚለው የእግዚአብሔር ቃል። እስከ መቼ ፈርተን? እግዚአብሔር የተባረከ ይሁን። ገብተው አምጣ ወርቁን ሲሉ ስጥት፣ አምጣ ብሩንም ስጥት፣ አምጣ ሁሉን ምናምን የሚያስፈልገው በሙሉ አምጣ ምናምን። ዛሬ ብርና ወርቅ አይደለም ገብተን የምንበዘብዘው። ነፍስን አምጣ፣ ነፍሷን አምጣ፣ ነፍሱን አምጣ፣ ወንድሜን አምጣ፣ እህቴን አምጣ፣ ልቀቅ፣ አምጣ። መጋደላችን ከስጋና ከደም ጋር አይደለም። ሃሌሉያ። አይደለም ሲባል ከመንፈሳውያን ሰራዊቶች ጋር ነው። ነፍሳትን ነው የምናስጥለው። አእምሮን ሁሉ ለመታዘዝ እንማርካለን። ሃሌሉያ። አእምሮን ሁሉ ለመታዘዝ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ደግሞ ልትበቀሉ ተዘጋጅታችኋል። አንተ የበቀል ሰራተኛ ነህ። አንቺ የበቀል ጌታ ሊበቀል ጠላትን የተዘጋጀው ባንተ ነው፣ ባንቺ ነው። ጌታ ይባረክ። ስለዚህ የማይማርክ ሰው እየተማረከ ስለሆነ እባካችሁ ማርኩ። እንዳንማረክ ማርኩ። እንዳትማረክ ትፈልጋለህ? አዎ፣ አትቁም፣ ማርክ። እንዳትማረኪ ትፈልጊያለሽ? አዎ፣ አትቁሚ፣ ማርኪ። ዝም አትበይ፣ ንቂ፣ ንቂ። ዲቦራ ሆይ ማርኪ፣ ባርቆ ሆይ ማርክ። ሃሌሉያ፣ ማርኩ። ጌታ ይባረክ። ጳውሎስ ሆይ ተነሳ ማርክ። ጴጥሮስ ሆይ ተነሺ ማርኪ። ሃሌሉያ። ብዙ ጴጥሮሶች አሉ እዚህ። ሃሌሉያ። ፓስተር ሰሞኑን ደስ የሚል ትምህርቶች እያስተማረ ነው። በጣም ይገርማል። በአንተ ሐዋርያ፣ አንቺ ነቢይ፣ አንተ እንደዚህ በቃ እናንተ እዚህ በመካከላችን አልተገለጣችሁም እንጂ አላችሁ እያለ ነው። ጌታ ይባረክ። የእግዚአብሔርን ስራ የምትሰሩ ተነሱ እያለ ሃሌሉያ። ተነሺ። ፓስተሮች አላችሁ፣ እረኞች አላችሁ፣ መሪዎች አላችሁ፣ አስተማሪዎች አላችሁ፣ ሰባኪዎች አላችሁ። ይሄ ምርኮ ከሰማይ የወረደው ምርኮ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታ ለሰው ልጆች ሁሉ ሰጠ የተባለው ይሄ ምርኮ የእናንተ ነው እያለ እያስተማረ ነው። ጌታ ይባርከው፣ ዘመኑን ይባርክ። ይሄ ምርኮ አንቺ ላይ እንዳለ ካመንሽ ተነሽና ስሪ፣ ተነሽና ማርኪ፣ ተነስና በዝብዝ፣ ተናጠቅ፣ ድል ንሳ፣ አሸንፍ፣ ውረስ። አለበለዚያ ግን መጫወቻ ነው የሚያደርጉ። ልክ እንደ ድመት። ድመት አይጥ ላይ አንዳንድ ጊዜ ስትጠግብ መጫወቻ ነው የምታደርገው፣ ትጫወትባታለች። በኢየሱስ ስም እኛ ላይ ጠላት አይጫወትም፣ አይጫወትብንም። እኛ ግን እንማርካለን፣ እንነጥቀዋለን። ጌታ ይባረክ። እኛ እንዳንበሳ እሱ ግን እንደ ፍየልና እንደ እንትን ሆኖ እናሳድዳለን፣ እንውጠዋለን። ጌታ ይባረክ። እንውጠዋለን፣ ሐሳቡን እናፈርሳለን። ነፍሳትን ግን ለጌታ እንማርካለን። ሰዎችን ሁሉ ለጌታ እንማርካለን። ሃሌሉያ አሜን። እንጸልያለን ሁላችንም።